መረኖ ነሽ የምሕረት ቃል ኪዳን የተገባልሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የአመረኖ ዩቱብ ተመልካቾች እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እኔ ጋር ሁሉም ሰላም ነው። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት እንኳን አደረሳችሁ አደረሰን፣ አሜን። ከዕለቱ ታስበው ከሚውሉ አባቶች፣ ሰማዕታት፣ ጻድቃን ሁሉም ረድኤት በረከትን ይክፈለን፣ አሜን። እንኳን ለአቡነ አረጋዊ ወገብረ ክርስቶስ ዓመታዊ ክብረ በዓል አደረሳችሁ አደረሰን፣ አሜን። እነሆ ለዛሬ የአቡነ አረጋዊና ገብረ ክርስቶስ አጭር ታሪክ አነባለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንድታዳምጡኝ በአክብሮት ጠይቃለሁ። እሺ፣ በስመ ስላሴ። አቡነ አረጋዊ ከተስዓቱ ቅዱሳን ከሮምና እስያ ከመጡ 99ኙ ቅዱሳን አባቶች አንዱ ሲሆኑ አባታቸው ይስሐቅ የሮም ንጉሥ ነበር። እናታቸው ንግሥት እደና ትባላለች። የመጀመሪያ ስማቸው ዘሚካኤል ነበር። ጥበብ መንፈሳዊ ሲማሩ አድገው ወደ እስክንድሪያ ኮብልለው ገዳም ገቡ። አበምኔቱ አባ ፓኩሚስ በፈቃደ እግዚአብሔር የመጡ መሆናቸውን አውቀው ማዕረገ ምንኩስናን ሰጥተዋቸዋል። ከነገስታት የተወለዱ ሲሆኑ የሞቀ ቤታቸውና ቤተሰቦቻቸውን ትተው ገዳም ገብተው በምንኩስና ተወስነዋል። አበምኔቱም ወደዚች የሕይወት መንገድ ስለመራህን ብፁዕ አረጋዊ መባል ይገባሃል ብለዋቸዋል። አረጋዊ የተባሉት ከዚያ ወዲህ ነው። አባታችን በተጋድሏቸውም ከአባ አንጦስ፣ ከአባ ባውሊና ከአባ መቃርስ ቀጥሎ በአራተኛ ማዕረግ አበው መነኮሳት ሆነው ተመርጠዋል። በገዳመ ዳውናስ 7 ዓመት ከቆዩ በኋላ ወደ ሮም ተመልሰው ሲያስተምሩ የሀገራችንን ዜና ሰምተው ለመምጣት በ480 ዓመተ ምህረት ከአባ ፍሬምናጦስ ጋር መንገድ ጀመሩ። ቅዱስ ሚካኤል በክንፉ ተሸክሞ አክሱም አድርሷቸዋል። ተመልሰውም ሄደው ስለ ኢትዮጵያ ቅድስት ሀገር መስክረዋል። ሐዋርያ ሳይላክላት በሃይማኖት በምግባር ጸንታ ትኖራለች ብለው ለሰባቱ ዘመዶቻቸው አበው መነኮሳት ነግረዋቸዋል። ስምንቱ ሁሉ ጉዟቸውን ጠቅልለው በሮም ነግሰው የነበሩ ይስሐቅን ወይም አባ ገሪማን ጨምረው ንጉሥ አልአሜዳን በነገሰ በአምስተኛ ዓመት ማለትም በ480 ዓመተ ምህረት ወደ ኢትዮጵያ ራሳቸውን ጨምሮ ዘጠኝ ሆነው መጥተዋል። አባ አረጋዊ እናታቸው ቅድስት አድናን ደቀ መዝሙራቸውን ማቲያስን አስከትለው እግረ መንገዳቸውን እያስተማሩና ደውያንን እየፈወሱ ደብረ ዳሞ ደረሱ። ከእግረ ደብር ሆነው አሁን ይህን ተራራ በምን ልወጣው ነው እችላለሁ እያሉ ሲያወጡ ሲያወርዱ በንግግሩ ሐሰት የሌለበት አምላካችን በነቢዩ ዳዊት ላይ አድሮ በመዝሙር 90 ከቁጥር 11 እስከ 16 ላይ በመንገዳችሁ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሷል፣ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶንም ትረግጣለህ እንዳለ የታዘዘ ዘንዶ መጥቶ 60 ክንድ የሚያህል ጅራቱ ጠምጥሞ ቅዱስ ሚካኤል ሰይፍ እሳት ይዞ እየጠበቃቸው ከተራራው አናት አድርሷቸዋል። ወዲያውም ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው አመስግነዋል። ቦታው ደብረ ሀሌሉያ ተብሏል። በዚያ ዕለት ግማሽ ህብስት በልተው ጠገቡ። ከዚያ በኋላ ግን ምድራዊ ህብስትን አልተመገቡም። በሰንበተ ክርስቲያን ከቅዳሴ በኋላ ህብስተ ሰማያዊ እያመጡላቸው ይመገቡ ነበር እንጂ። ኋላ ግን ዜና ጽድቃቸውን ሰምተው ከ6000 ያላነሱ ደቀ መዛሙርት ተሰብስቦላቸው 99 ዓመት ሲሞላቸው ጌታ በመንፈቀ ሌሊት ተገልጾ ምድራዊ መንግስትን ትተህ ስላገለገልከኝ ህልፈተ ሽረት የሌለባት ሰማያዊ መንግስቴን አወርሳለሁ ብሎ ቃል ኪዳን ሰጣቸው።
በስም የተማጸነ እስከ 15 ትውልድ ድረስ እምርልሃለሁ፣ አንተም ከሞት ገጽ ትሰወራለህ ብሎ ተስፋቸውን ነገራቸው። እሳቸውም መነኮሳቱን ሰብስበው ከእንግዲህ በስጋ አታዩኝም ብለው ነገሯቸው። አበምኔት ወይም የገዳም አባት ወይም አለቃ ሾሙላቸው። ጥቅምት 14 ቀን በዚያው በደብረ ዳሞ ተራራ በስተ ምስራቅ አቅጣጫ እንደ ሄኖክ እንደ ኤልያስ ተሰውሯል። በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው በሁላችን ላይ ይደር አሜን። ሙሽራው ገብረ ክርስቶስ። ሙሽራው ገብረ ክርስቶስ ወላጅ አባቱ የቁስጥንጥንያ ንጉሥ ቴዎድዮስና እናቱ ንግስት መርኬዛ በስለት ያገኙት ብቸኛ ልጃቸው ስለሆነ ሃይማኖትን እያስተማሩት በምግባር በእጅጉ ተንከባክበው አሳድገውታል። የአባቱን ንግስና በመውረስ ቁስጥንጥንያን እንዲገዛላቸው በመፈለጋቸው ወላጆቹ ለአካለ መጠን ሲደርስ የሮምን ንጉሥ ሴት ልጅ አጋቡት። እርሱ ግን ዓለምን ፍጹም በመናቅ የክርስቶስ መስቀል ለመሸከም የተዘጋጀ ነበርና የሰርጉ ዕለት ሌሊት የእርሱንም ሆነ የሙሽራይቱን ድንግልና እንደጠበቀ ላንቺም ለእኔም ይህ ነገር የሚጠቅም አይደለም ብሎ ከጫጉላው ቤት ወጥቶ በመርከብ ተሳፍሮ ሩቅ ሀገር በመሄድ በቤተ ክርስቲያን ተቀምጦ ከነዲያን ጋር ተደባልቆ በመለመን ለምኖ ያገኘውንም ለሌሎች እየመጸወተ በጾም በጸሎት ተጠምዶ 15 ዓመት ኖረ። እመቤታችን ተገልጻ ለአንድ የቤተ ክርስቲያን አገልጋይ የገብረ ክርስቶስን ጽድቅ ብትነግረው ምስጢሩን ለሀገር ሁሉ አዳረሰ። ሙሽራውም ገብረ ክርስቶስ ግብሬ ታወቀ፣ ከዚህ ከንቱ ውዳሴ ልሽሽ በማለት ወደ ሌላ ሀገር በመርከብ ሲጓዝ ፈቃደ እግዚአብሔር መርከቢቱን ያለ አቅጣጫ ወስዶ አባቱ ደጅ አደረሰው። ማንነቱን እንደደበቀና ዓለምን ምን ያህል እንደናቃት ይረዳ ዘንድ በአባቱና በንጉሱ ደጅ የኔ ቢጤ ለማኝ ሆኖ ለአባቱ ውሾች የሚሰጠውን ፍርፋሪ እየተመገበ አሁንም 15 ዓመት ሙሉ በትዕግስት ተቀመጠ። የአባቱ አሽከሮች እንኳን እጣቢና ቆሻሻውን ሁሉ እየደፉበት ሲያሰቃዩት፣ የአባቱ ውሾች ግን የእግሩን ቁስል ይልሱለት ነበር። በአጠቃላይ ገብረ ክርስቶስ እጅግ የተከበረ የታላቅ ንጉሥ ልጅ ሲሆን፣ ነገር ግን ዓለምን ፍጹም በመናቅ ስለ ጽድቅ ተሰዶ እየለመነ ያገኘውን እየመጸወተ በጾም በጸሎት እየተጋደለ 30 ዓመት ሙሉ ተቀመጠ። በመጨረሻም ጥቅምት 14 ቀን ጌታችን እመቤታችንን፣ ቅዱሳን መላእክትን ሁሉ፣ ከገብረ ክርስቶስ በፊት የነበሩ ነቢያትን ሁሉ፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ሁሉ አስከትሎ መጥቶ ቃል ኪዳን ከገባለት በኋላ ከጌታችን ጋር አብረውት የመጡት ሁሉ በታላቅ ክብርና ምስጋና እያመሰገኑት ጌታችን ክብርት ነፍሱን በእቅፉ ተቀብሎ አሳርጓታል። አሜን። በረከታቸው ቃል ኪዳናቸው አማላጅነታቸው ከሁላችን ጋር ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ። ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ። ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ። ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ። ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ። ዘአንቀጽ እንተ እግዚአብሔር አንቀጸ አድኅኖ። ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ። ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ። ጻድቃን ይበውኡ ውስቴታ አረጋዊ ወገብረ ክርስቶስ። አሜን። ስለ ዝማሬው የዝማሬው ባለቤት አምላካችን ልዑል እግዚአብሔር የተመሰገነ ይሁን። አሜን። ሀገራችንን በእነዚህ ጻድቃን ሰማዕታት ሀገራችንን ፈጣሪ አምላክ ይታደግልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
ሐመረ ኖኅ ነሽ የምሕረት ቃል ኪዳን የተገባልሽ።